ሰላም ሰላም ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እንኳንም ሰላም መጣችሁ ወደ ዩቱቤ። ወዳችሁና ፈቅዳችሁ ስለምታዩኝ ደስ ብሎኛል። ዛሬ እስኪ ዘና ፈታ እያልን ነው። ጅዳ መጣም ውስጥ ነን። ትንሽ ዘና ለማለት ወጥተናል። በሚያምር ነገር መተንላችኋል። እስኪ የጅዳን የባህል ምግብ ቤቶች ለማስተዋወቅ ዛሬ እንግዲህ በቡና መጥቻለሁ። ቀመር ነኝ ለምታቁኝ፣ ለማታቁኝ ቀመር ነኝ፣ ለምታቁኝ ደግሞ ያው ታቁኛላችሁ። እና ይሄን ይመስላል ቡና እያፈላሁ ነው፣ እያስተናገርኩ ነው። እህቶቼ አብረውኛሉ። ለእነሱ እንግዲህ ቡና እያስተናገርኳቸው ነው ያለሁት። እና ምን ትላላችሁ እናንተስ? አቀራረቡ እንዴት ነው? ያምራል ወይ? አስተያየት comment ስጡ። ካጀባችሁ ያምራል በሚል comment ላይ ስጡ። ካላጀባችሁ ደግሞ አስተያየታችሁን ለግሱን። ይሄን ይመስላል የባህል ምግብ ቤት ነው። ያው ትንሽ ራሳችንን ዘና ለማድረግ ምግብ ቤት ሄደናል ዛሬ እና በዚህ አጋጣሚ ቪዲዮ ቀርጸናል። ራሳችንን እስኪ ዘና እያደረግን በዛውም እናንተን እኛ የተዝናናንበትና የተደሰትንበትን ነገር ለማሳየት እንደዚህ ከች ብለናል በቪዲዮ። ያው እንግዲህ ለመጀመሪያ ጊዜያችን ቢሆን በቪዲዮ ስንመጣ ያው እንግዲህ አይናፋሮችን ብንሆን ብንፈራም ያው እንግዲህ ለመለማመድ መተናል። ይሄን ይመስላል የባህላችን ነገር ሁሉ አለ። እዚህ ጋር ሞሶቦ አለ፣ አገልግሎ አለ፣ መቀነቱ፣ ኢትዮጵያ ባንዲራው፣ ሁሉ ነገር አለ። ምንም የሚጎለው ነገር የለም። ቁርሱ፣ ጭሱ፣ እጣኑ፣ ቡናው፣ ጀበናው ሁሉ ነገር የተሟላ ነውና ይሄን በሚመስል ሁኔታ መተናል እላችኋለሁ ውዶችዬ። እና እንዴት ነው ጅዳን እንዴት አያችሁት ምግብ ቤቱን? እኔም አለሁ እህቶቼም አሉ። አብረን ትንሽ ዘና ፈታ ለማለት ዛሬ ራሳችንን ዘና ለማድረግ መተናል። እንግዲህ ይህን በሚመስል ሁኔታ እያሳለፍን ነው። እኔ ራሴን እያወራው ነው ከጓደኞቼ፣ ከዘመዶቼ ጋር፣ ከቤተሰቦቼ ጋር ነኝ ያለሁት። ያው ካሜራው እኔንም ቢሆን ለጊዜው የሚያሳየው በኋላ ከእነሱም ጋር ይደርሳል። ተራ ተራ ያው ካሜራማኖቹ ራሳችን ስለሆንን ለዛ ነው አብረን ያው ያለለ ነው። እና ይሄን ይመስላል። እንዴት ነው አምሮብኛል? ለቡና እንዴት ነው መቻለሁ? ካልተመቻችሁ የራሳችሁን አስተያየት ማቅረብ መብታችሁን። ያልተመቸ ያልተስተካከላለ የምትሉት ነገር ካለ አስተያየታችሁን ለግሱን። ለሚቀጥለው እናስተካክላለን። እና ይሄን ይመስላል ጅዳ ላይ በዋዲ አካባቢ ላይ ነው ምግብ ቤቱ። እና ያው ትንሽ ራስን ዘና ለማድረግ አንዳንዴ ከስራም ጀርባ ከብዙ ስራና ድካም በኋላ ትንሽ ራስን ዘና ማድረግ ተገቢ ነው ብዬ ስለማስብ ትንሽ ዘና ልንል ወጥተናል። እና ትንሽ ዘና እያልን ነው። ይህን ይመስላል። እየተዝናናን ነው። እና ምን ትላላችሁ እናንተ እንዴት ነው? እረፍት መዝናናት አንዳንዴ ራስን ማስደሰት አስፈላጊ ነው ብዬ ስለማምን ዛሬ በምግብ ቤት እንገናኛለን። ትንሽ ራሳችንን ፈታ እያደረግን ነው። ከተመቻችሁ አስተያየታችሁን ለግሱን፣ ካልተመቻችሁም እንደዛው ይሄ ነገር ይጎለዋል፣ ይሄ ባህል ነገር የለንም፣ ክራሩ አለ፣ መሲንቆ አለ፣ ካርታው አለ፣ ሁሉ ነገር አለ፣ የተሟላ ነው። እና ምላችሁ እንደዚህ ነው፣ ፏ ብትን እያልን ነው። እና እንዴት ነው እናንተስ እንዴት አያችሁት? ያምራሉ? ያቀራረቡ ዲኮሩ እንዴት ነው? ባህላችንን በጣም ነው የሚያምረው። በጣም ደስ በሚል ሁኔታ ይህን ይመስላል። እናንተስ ምን እያላችሁ ነው? ያምራል ወይ ብላችሁ አስተያየት ስጡ። እስኪ አሁን ደግሞ ወደ እህቶቼ ጋር ተነስቼ ከቡናው ከመካደሙ ጀርባ ደግሞ እስኪ እነሱ ጋር እየሄድኩ ነው። እነሱንም ደግሞ ታያቸዋላችሁ። ካሜራማን ሊቀየር ነው። እስኪ ደግሞ ወደ ሌሎቹ ካሜራው ሊዞር ነው። እና ያላችሁን ነገር ሁሉ ግለጹልን በ comment። ደስ ካላችሁ ደስ ይላል፣ ደስ ካላላችሁ ደግሞ አይ አያምርም፣ ይሄ ይጎለዋል፣ ይሄ ነገር ይጎሎታል የምትሉ ከሆነ ንገሩን፣ እናስተካክላለን።
እና ሱቅ ላይ ያው እንግዲህ እህቴ ናት አንዷ። እኛ ቆየን ከመጣንና ምግብ በልተን ቡና ጠጥተናል። እሷ ትንሽ ስራ ስላረፈደች ያው እሷም ቀርባ ምግብ ምናምን እየበላች ስትጨርስ ትመጣለች ወደ እኛ ጋር፣ ከእኛ ጋር ቡና ሻይ ትላለች። እና እንዴት ነው አማራችሁ? የቡናም ጀበና ቡና አቅርበናል። እችም እህቴ ናት፣ ሌላዋ እህቴ ናት። ቡና እየጠጣን ነው እኔና እሷ። ያችኛዋ ምሳ እየበላች ነው። በዚህ ሁኔታ እያሳለፍን ነው። ዘና ፈታ እያልን ነው። ቡና እየጠጣን ነው። ከምግብ በኋላ እኔና ራቢ ቡና እየጠጣን ነው። ፋጥማ ደግሞ ምሳ እየበላች ነው። ከስራ መታ ነው። እኛ እንኳን ያው ቆየን ከመጣን። ሆቴሉ ደግሞ ትንሽ ብዙም ሰው የለውም። የሌለው ለምን እንደሆነ ታውቃላችሁ? አሁን ምሽት ላይ ነው እኛ የሄድነው እና ምሽት ላይ ስለሆነ ያው ትንሽ ሰው የለም። የራት ሰዓት ላይ ነበር እኛ የሄድነው፣ ምሳ ሰዓት አይደለም። ለዛ ነው ትንሽ ሰው ብዙ የሌለው። የራት ሰዓት ነው። አሁን ራት ነው የሚበላው በዚህ ሰዓት። እኛ ግን ያው ትንሽ ራሳችንን ዘና ለማድረግ ስለሆነ በምሳ ሰዓት ይዘነው ያው እንግዲህ የመዳም ቅመሞች ዛሬ ራሳቸውን በማስደሰት ላይ ናቸው። ጀበና፣ ስኒ ምናምን ክድሚያ በቃ አረ ትጠላላችሁ አባቴ ክድሚያን ትጠላላችሁ። እስኪ ጅዳ በቅርብ ያላችሁ እህቶቻችን ከኛ ጋር ዘና ፈታ ለማለት የምትፈልጉ ደውሉልን። አብረን ዘና እንላለን። አብረን የተለያዩ ቦታዎችን እናያለን። ደስ ደስ የሚሉ ቦታዎችን ለምሳሌ ሱቅ ከፈለጋችሁ ሱቅ ቦታ ላይ ሄደን የምትፈልጉትን ነገር ለማሳየት ፈቃደኛ ነን። ይህን ይመስላል። ያው እንግዲህ ፈንዲሻ አለ፣ ቡና ቁርስ፣ ቡና በጭና አዳም ነው የሚጠጣው። ሁሉ ነገር የሚያምር ቦታ ነው። ትንሽ ቀዝቀዝ ያለው ማታ ስለሆነ ነው። የምሳ ሰዓት ቢሆን እንዴት ያምራል ሰው ምኑ። እስኪ ደግሞ አሁን ትንሽ መስኩን ላሳያችሁ። ጎጆ ቤቱ መስኩ ይህን ይመስላል። ገጠር ገጠር በተለይ ተወልዳችሁ ያደጋችሁት ወንድሞቼ እንደ እኔ ገጠር ላይ የምታውቁ ይህን ይመስላል። አቤት ሲያምር እኮ ውበቱ የገጠር የእውነት። እንግዲህ ያንን ለማመሳሰል ያልሞከሩት ያልተጠቀሙት ግብአት የለም። ደስ ይላል የእውነት ጀበናው ምኑ ግብአታቸው መቀነቱ መጋረጃው በኢትዮጵያዊ ካርታ ነው፣ በኢትዮጵያ ሰንደቅ ዓላማ ነው፣ ይቅርታ። እና ይሄን ይመስላል። ደስ በሚል ሁኔታ እያሳለፍን ነው። መልካም ጊዜ እንደሚሆን እርግጠኛ ነኝ። ያው ከእህቶቼ ጋር ዘና ፈታ እያልን ነው። አንዳንዴ ከቤተሰባችሁ ጋር፣ ከጓደኞቻችሁ ጋር፣ ከባሎቻችሁ ጋር፣ ከተለያዩ family ዎቻችሁ ጋር እንደዚህ አንዳንዴ ዘና ማለት ራስን ማስደሰት ግድ ነው። ሁሌ አንዳንዴ ለራሳችን ጊዜ ልንሰጠው ይገባል። ራሳችንን ልናዝናናው፣ ለራሳችን ልናስደስተው ሁሌ ስራ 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 ብቻ አግባብ አይደለም። ራሳችንንም ፈታ እያደረግን እየኖርንም ኑሮን እየኖርንም ሙሽ እያኗኗርንም ብቻ ሳይሆን እየኖርንም መሆን ነው ያለበት። እንደዚህ በስራ ብቻ መቀፍደድ ወይ ስራ ቦታ ላይ ብቻ ሁሌ በስራ መድከም ብቻ ሳይሆን አንዳንዴ ራሳችንን treat ለምሳሌ ኢንሻአላህ በሚቀጥለው ማሳያችሁ አሁን ምግብ ቤት ነው። በሚቀጥለው ደግሞ የወይባ የባህላችንን ጭስ መሳጅ፣ የተለያዩ ነገሮች፣ መዝናኛ ቦታዎች፣ መሮጫ ቦታዎች፣ የተለያዩት ቦታ ወስዳችኋለሁ። እኔ አንዳንድ ጊዜ ጊዜያቶችን እረፍት ሰዓቶቼ ላይ አሳልፋለሁ። አንዳንድ ደስ ደስ የሚሉ ቦታ ወይባ ጭስ ያለበት ከችኮች ጋር እንደዚህ አንዳንዴ እስቲራሃ ቦታ ጓደኞቼ ጋር ምናምን የተለያየ ቦታ እንደዚህ እንደዚህ አይነት ቦታዎች ራሳችንን ዘና ለማድረግ አንዳንዴ ደግሞ ከነባሉካውን ጋር እንሄዳለን። አንዳንዴ ከጓደኞቻችን፣ አንዴ ከነ family ዎቻችን ራሳችንን treat እናደርጋለን በዚህ ሁኔታ። እና ዛሬ ደግሞ እኔ ከ family ዎቼ ጋር ነው። ለሚቀጥለው part two ደግሞ ከጓደኞቼ ጋር ሊሆን ይችላል። እና አንዳንዴ ለራሳችን ጊዜ እንስጥ ነው የምላችሁ ውዶችዬ። ያው አንዳንዴ ራሳችንንም እናስደስት። ሁሌ ስራ ስራ ብቻ ሳይሆን ሁሌ እኛ እየኖርን መሆን አለበት ስንሰራ፣ እየተደሰትን እየኖርን ራሳችንን ዘና ፈታ እያደረግን እየተዝናናን Treat እያረግን ነፍስያችንን እያስደሰትን የምንፈልጋቸውን እያረግን፣ ለምሳሌ አግባብ የሌለው ድንበር የጣሰ አይሁን እንጂ ማለት ነው። አግባብ ያለውን ነገር ራሳችንን ማስደሰት አግባብ አለው ብዬ ነው የማስበው። እኔ ዛሬ ከ family ዎች ጋር በዚህ ሁኔታ ቀርቤላችኋለሁ። እነዚህ የአጎቶቼ ልጆች ናቸው። በነገራችን ላይ አንዷ የ father የወንድም ልጅ ናት። አንዷ ደግሞ የማዘሬ የወንድም ልጅ ናት። ዞሮ በሁለቱም በኩል ናቸው። እዚህ ጋር እኔ ያገናኛቸዋለሁ ማለት ነው። እና ይሄን ይመስላሉ። ከነሱ ጋር ከ family ዎቼ ጋር ዘና እያልን ነው። ዛሬ የቤተሰብ ቀን ነው ብዬ ነው የማስበው እና ይህም በሚመስል ሁኔታ እያሳለፍነው ነው። ደግሞ ከዚህ ወጥተን ትንሽ ራሳችንን ውጭ ላይ treat ለማድረግ ወደ ሱቅ እንሄዳለን። አሪፍ አሪፍ ነገሮችን እናያለን። ባንገዛም ወይም የሆነ ነገር ባናመጣም ራሳችንን እየሄድን እየተዝናናን እንትን እንላለን ማለት ነው። እናያለን። ባንገዛም ራሳችንን በማየትም ሆነ ነገሮችን በመፈረጅ ጊዜያችንን እናሳልፋለን። አየር እንቀበላለን። ጅዳ ደግሞ በማታ ያምራል። እንደዚህ ውብ ናት። ሱቅ ላይ ስንወጣ የተለያዩ አልባሳቶችን፣ ግብአቶችን እናያለን። ለምሳሌ እናንተ የምትፈልጉት አልባሳት ከሆነ፣ እቃ ከሆነ፣ ለተለያየ የምትፈልጉትን መጋረጃ ሊሆን ይችላል፣ መጅልስ ሊሆን ይችላል። የምትፈልጉትን ነገር አቅርቡልን እኔ ካላችሁ እናቀርብላችኋለን፣ ትመለከታላችሁ ማለት ነው። ለምሳሌ እዚህ ቦታ ሄዳችሁ እንደዚህ አይነት ነገር አሳዩን በ comment በሉ፣ እኛ ለማሳየት አለን። የባህላችንንም ሊሆን ይችላል፣ አልባሳቶችም ሊሆን ይችላል፣ የወይባ ቦታ፣ የፀጉር ቤት ሊሆን ይችላል። የተለያዩ ነገሮች አሉና ደግሞ ለሚቀጥለው ወይ ፀጉር ቤት ወይ ወይባ ቤት ወይ መሳጅ ቤት ሄደን እናሳያችኋለን።
ግን እየቀረጸ ነው።
ወደ ሱቅ ዳይ
أنا أبغى أصوره عشان بناتي يبغوا. طيب.
ብለናል። ሱቅ በቦርሳ ሱቅ አስሊ ቦርሳዎች፣ made in ቱርኪዎች፣ የተለያዩ የሚያማምሩ ውድ ቢሆኑ ከ300 የመጨረሻ ትንሽ የምንለው 260 ብር ነው።
أبغى أصور عشان البنات يجوا.
ከዛ በላይ ነው ዋጋዎች
ተከታታዮቼ ይሄው ቦርሳ አለላችሁ የምትፈልጉትን አይነት ምረጩ እስኪ።
synthetic ያልሆኑ Brand የሆኑ
ትንሽ ቦርሳ wow
Synthetic ኦችም አሉ።
هذا حلو.
ከ20 ብር እስከ 40 ብር አሉ። ግን እነሱ ያው ጊዜያዊ ናቸው። እነዚህ ግን ማርክ ናቸው፣ ጥራት አላቸው። ውበታቸውን ጊዜ
الأحمر ولا صغيرة؟
በዚህ ሁኔታ ወደ ቦርሳ ቤት ሄደናል።
ስንት ስንት ብር ነው?
ቀጣይ ደግሞ እየሄድን የምንጎበኝ ትንሽ ዞር ዞር ብለን አየር የምንቀበል ይሆናል።
እዩ ቦርሳ አስሊ ቦርሳዎችን የምትፈልጉ ከሆነ ይሄን ይመስላል።
ያለነው ቦርሳ ቤት ነው። ቦርሳ ቤቱ ጎብኝተን ስንጨርስ
እኔ ግን የምፈልጋቸው እንትኖች ትንንሽ
ወጥተን እንሄዳለን።
ይሄ ራሱ ያምራል።
ይህም በተመለከተ brand brand የሆኑ ቦርሳዎች አሉ። የምር በጣም የሚያማምሩት ትንሽ ዋጋቸው ቆፍጠን ቢልም
ማርክ ናቸው፣ ያማምራሉ።
ማርክ ናቸው። ስንጠቀማቸው ጊዜያቸውን አይላላጡም። ስናስቀምጣቸው ሆነ ጥራታቸውን
እነዚህ ራሱ በጀርባ የሚታዘሉት ያማምራሉ።
አብረውን ለብዙ ጊዜ ይጓዛሉ። ሲሰለቸን የምንጥላቸው እንጂ እንትን አይሉም። የእውነት የሚታዘሉት ራሱ የሚያማምሩ ናቸው በጣም። እነዚህ የሚታዘሉት በጀርባ አንዳንዴ ሴቶች እኛ ዕቃ ምናምን ስለሚበዛብን እንደዚህ የሆነ ቦታ ልንሄድ የረጅም ጉዞ ሲኖረን የጀርባ ቦርሳዎች ያስፈልጉናል። አንዳንድ የምንፈልጋቸው ለእኛ የሚያስፈልጉ ነገሮች ሲኖሩ፣ ለምሳሌ ኢጃዛ ስንሄድ ሊሆን ይችላል፣ የምንፈልጋቸውን ሽቶ፣ የተለያዩ ብዙ ብዙ ስማቸው የሴት ግብአቶችን እዛው ጨምረን አዝለን የመሄድ ይኖረናል።
هذه حلوة كمان يا جماعة. هذه كم؟
ለምሳሌ ጠርሃ ሊሆን ይችላሉ። ይሄ የተለያዩ ነገሮች እነዚህ ትንንሽ ቦርሳዎች ለዝነጣ ወይም ደግሞ
ፋሽን ነው። ይሄ ራሱ هذه كم؟ أيوه هذه تركي صح؟
ይሄ ግን ለምንፈልገው አዳር ወይ ደግሞ የሆነ ቦታ መሄድ ከፈለግን ለምሳሌ ወደ ባህር የተለያዩ ነገሮች የሚያስፈልጉንን የዋና ምናምን የተለያየ ነገሮች ይዘንበት እንሄዳለን።
يا ناس ناقص ما في شيء። እኔ ግን ዩቱብ ሲከፍለኝ ነው ዘንጭ የምለው።
ስትገዢ አስሊ ነገር ግዢ ለኢትዮጵያ።
እኔ ድሮ ቦርሳ ዝም ብሎ ገዛ አስሊ ነው የምገዛው።
እና በዚህ አይነት የሚያማምሩ የሆነ
እኔ አይገርምሽም?
ከፍስታን ጋር የሚለበሱ ቦርሳዎች፣ ትንንሽ ቦርሳዎች አሉ፣ ትልልቅ ቦርሳዎች አሉ።
አልወድም አስለን ይሄ የአቧሸር
ያማምሩ የእውነት በጣም ነው የሚያማምሩት።
ዋው ወላሂ ቦርሳ حقهم مرة حلو።
እኔ በጣም ወድጃቸዋለሁ።
ማን
ደስ በሚል ግን ያው ትንሽ የዋጋ ነገር ወገብ ያማል።
هذه كمان حلوة.
ቢሆንም ግን ያው ከብዛት ጥራት ይባላል።
هذه نزل سعرها 170، اول كان 230.
የማይረባ ነገር
بس ما عندها كبير.
ነገር ይዘን ብንጓዝ አሪፍ ነው ብዬ ነው የማምነው።
እቺ ራሱ ታምራለች።
እና ጥራታቸው የእውነት ጥራታቸውን እየጠበቁ
እንደዚህ ለፕሮግራም ሲኖርሽ ከለሯ ራሱ ታምራለች።
ለምሳሌ
170።
لها 170، 230.
ለመግዛት አስቤያት ነበረ 260 አለ። እኔ ደግሞ 200 ይበቃሃል ብዬው ነበረ፣ ግን አልፈልግም አለ።
ሀብል ጠዊል ካላት
በዚህ መልኩ አልተስማማንም፣ ትተን እንወጣለን ከሱቅ ማለት ነው።
ታምራለች በጣም። آخر شي ጫን ስትያት ጫን
ግን ያው እናንተን ለማሳየት እናንተን ዛሬ የአይን ሻወር ለማስወሰድ ስለፈለግን የአይን ሻወር እንድታደርጉ ብዬ በሱቅ ዞር ዞር ብዬ እያሳየኋችሁ ነው።
والله محفظة ما عندهم.
እርግጠኛ ነኝ ደስተኛ እንደምትሆኑ፣ እንደሚያምሯችሁ። ከዚህ ውስጥ ያማራችሁ ያስደስታችሁ ካለ ምረጡ።
هاي بنات هنا معانا. هذول بنات تبغوا تشتروهم كمان في هنا نبيعه.
ወደ እናመጣለሁት።
ايش رايكم يا جماعة؟
ያው ነጋዴዎች እንግዲህ እኔም በእርግጥ ልገዛ ነው የሄድኩት።
አሃ።
ራሴን አንዳንዴ ነው ራሳችንን ዘና ለማድረግ የመጣ ነው።
አያችኋቸው እነዚህን ውዶቼ ተከታታዮቼ የዩቱብ ተከታታዮቼ ይኸውላችሁ أحلى شنطة عندكم عندهم هنا تعالوا.
እና በዛ አጋጣሚ ባንገዛም ማየትም እኮ ራስን ማስደሰት ነውና እያየን እየተዝናናን ነው ያለነው።
ዋው እንደውም ማፈዛ
በማየት ባንገዛም ያው መግዛት ስንፈልግ እንገዛለን። ሁሌ እኛ
ዝም ብሎ አቡሽሪን ቦርሳ ከመግዛት እኮ እነዚህን ገዝቶ ለብዙ ጊዜ መጠቀም ነው የሚሻለው።
የሆነ ሰዓት
ሰው ርካሹን ገዝቶ ነው ለብዙ ቢቀያየረው።
ብዙም ባንገዛም ዋጋዎቻቸው ያሉ ስለሆኑ ደስ ያሉኝ ነገሮች አሁን እቻ ነጭ ቤት አባቷ እንደምታምር የተለያዩ ቦርሳዎች የሆኑ ነፍስ
ማፈዛለሁ አለች። እቺ ራሱ ስታምር እንደዚህ ከፍስታን ጋር ያናስ ወላሂ حلو። የነበረን ቆይታ ይሄን ይመስላል ውዶችዬ።
ሁሌ
ያው ወጡ አልገዛንም፣ ብሩ ተጫነን ከበደን።
brand ነገሮች ሁሌ ውበታቸውን እንደጠበቁ ነው እና አልተስማማንም፣ አልገዛንም።
ያው ሱቅ ላይ ነን ዛሬ።
ግን የአይን ሻወር
አልቻሉትም፣ አቅም የለም አሉ friend ኦች።
ወደ ሱቅ እኔ የስልክ cover ያስፈልገኝ ነበርና ወደ ስልክ cover ለመግዛት
እኔ አልወድም።
እያመራን ነው። ግን ሱቁን ያው ትንሽ እንቀርጸው ብለን
Brand brand brand
ነው ቀርጸ ነው።
ቶፕ የት እየሄዳችሁ ነው?
መንገዱን እየቀረጽ ነው። ያው እነሱ
እኮ እዚህ ልገቡ ነበር። ምን አውቃለሁ።
ካሜራ ማናቸው ብዙ ጊዜ እኔ አልታይም አልታይም ምናምን እንዳትሉ እና እነሱን እየቀረጽኳቸው ነው።
አረ ጀዋሌን እንዳልጥለው። የዩቱቤን
እህቶቼን
ያው ቀሚሶች፣ ፍስታኖች
እኔ ደግሞ ከጀርባቸው እየቀረጽኳቸው ነው። የእግር ጉዞ ለጤናም ጥሩ ነው ብለን ስላምናስብ የእግር ጉዞ እንግዲህ ምንም ባንገዛም ሱቅ ላይ በማየትም ሆነ ትንሽም ዞር ዞር በማለት አየር እንቀበላለን።
ሰወረ ይዋ ሰወራ
ያው እንግዲህ እዚህ ሀገር ህጉንና